ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የሰላም ለዚህ ቤት የቴሌቪዥን ፕሮግራማችን ነው ጀምሯል። እንደተለመደው ከስቱዲዮ ወጣ ብለን እንግዲህ ከበስተጀርባችን የአዲስ አበባ መስተዳደር፣ ከፊታችን ደግሞ ቸርቸር ጎዳና እየታየን ነው የሚገኘው። ቆንጆና የሚያምር ገጽታ ያለው ቦታ ላይ እንገኛለን። ቢኒ፣ እንዴት አየኸው? በጣም የሚያምር ቦታ ነው።
አዎ፣ እንግዲህ ሄቪ እንደምትመለከችው ከቅርብ ጊዜ ወዲህ ሰላም ለዚህ ቤት ወጣ እያለ የተለያዩ ፕሮግራሞችን እየሰራ ይገኛል። ዛሬም እንግዲህ እንዳልሽው ከበስተኋላችን የአዲስ አበባ ከተማ መስተዳደር እንዲሁም ደግሞ ከፊታችን ቸርችል ይታየናል። ዞር ዞር እያለን ለተመልካቾቻችን የምናስቃኝ ነው የሚሆነው። ብዙ ሰዎች እዚህ አካባቢ አረፍ ብለው እየተወያዩ፣ እየተነጋገሩ፣ ደስ የሚል እይታም እያዩ ነው የሚገኙት። እኛም እንግዲህ ደስ የሚለውን ነገር ለውድ ተመልካቾቻችን ለማድረስ ዛሬ እዚህ ተገኝተናል። ተመልካቾቻችንም ከኛ ጋር ቆይታቸውን እንዲያደርጉ እንጋብዛቸዋለን። የምናገኛቸውን ነገሮች በሙሉ ወደ እናንተ እናደርሳለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ሰላም ለዚህ ቤት ፕሮግራማችን ነው። ጥሩ ጊዜ።
ተመልካቾቻችን፣ በመከታተል ላይ የምትገኙት ሰላም ለዚህ ቤት የተሰኘውን የቴሌቪዥን ፕሮግራማችንን ነው። ከፊታችን ቸርቸር ጎዳና፣ ከበስተኋላችን ደግሞ የአዲስ አበባ መስተዳደር የሚገኝበት ቦታ ላይ እንገኛለን። ብዙ ሰዎች እንግዲህ ጥንድም እየሆኑ እንዲሁም ደግሞ ለየብቻቸው እየተዝናኑና ነፋሻማውን አየር በደንብ እየተጠቀሙና እየተዝናኑበት ነው የሚገኙት። አሁን ደግሞ ከፊት ለፊቴ አንድ ወጣት አለ። እዚሁ ስፍራ ላይ ሲዝናና ነው ያገኘሁት። በመጀመሪያ ስምህን ማን ልበል?
ዮናስ እባላለሁ።
እሺ ዮናስ፣ ፈቃደኛ ስለሆንክ በጣም አመሰግናለሁኝ። እዚህ ቦታ ላይ እንዴት ተገኘ? ብዙ ጊዜ ብዙ ሰዎች አሁን መጽሐፍ ማንበብ፣ ፊልም ማየት እንዲሁም ደግሞ walk ማድረግም የሚያዝናናቸው ሰዎች አሉ። አንተ ከየትኛው ወገን ነህ? ምን ያዝናናሃል?
ያው ወደ ከተማ አጋጣሚ በመጣሁበት ያው ግን አየሩ በጣም እዚህ ተስማሚና ደስ የሚል ነገር ስለሆነ ቢያንስ ያለኝ ሰው እየጠበኩ ስለነበር አየሩን እዚህ ጋር ሆኜ ለመውሰድ ያህል ነው የመጣሁትና ያው አየሩ እየወሰድኩ ነው። አሪፍ ነው፣ ደስ ይላል። በቃ ያው ዳገታማ ቦታ ላይ ነን እንዳልሽውም አዲስ አበባ መስተዳድር ፊት ለፊታችንም ነበር። ያው ጥሩ ቦታ ከፍታ ላይ ነው ያለ ነው እና አሪፍ ቦታ ነው። ሲጀመር አየሩ ደስ ይላል።
አው እየመሻሸም ስለሆነ ሰዓቱ እንግዲህ ፀሐይዋ የምትገባበት ሰዓት ላይ ነው ያለ ነው። አየሩ በጣም ነፋሻማ ነው። በጣም ብዙ ሰዎች አሉ። ትንሽ ከፍ ያለ ቦታ ስለሆነ ፊት ለፊታችን ላይ አዲስ አበባን በደንብ ማየት እንችላለን። ተመልካቾቻችን፣ እንግዲህ ዮናስ ጋር የነበረን ቆይታ ይህን ይመስላል። እናመሰግናለን በጣም።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ እንግዲህ እንደ አጋጣሚ ሆኖ ደግሞ አጠገቤ ያሉት ልጆች በጌታ ያመኑ ዳግም የተወለዱ ልጆች ናቸው። እንግዲህ ካላስቸገርኳቸው እንግዲህ አንድ ሁለት መዝሙር በየተራ ጠይቃቸዋለሁ። ስለ እግዚአብሔር ምሕረት የተዘመረ ብዙ መዝሙር አለ። ስለ እግዚአብሔር ምሕረት የተዘመረ አንድ መዝሙር ብትልልኝ።
ጌታ አጠገቤ ነው የሚለውን በጣም እወዳለሁ። ከመዝሙሮቹ በላይ አጠገቤ ነህ ጌታ አጠገቤ የሚለው መዝሙር፣ አጠገቤ ነህ ጌታ አጠገቤ ምናምን።
እሺ፣ አንቺ ደግሞ ጠላትን ድል ስለማድረግ የተዘመረ ብዙ ዝማሬዎች አሉ። ጠላትን ስለማሸነፍ እስኪ አንዱን።
አታልፍም ብላ መንገድ ሲዘጋ በግራ በቀኝ።
እሺ፣ ስለሰጣችሁን ጊዜ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ። ተባረኩ።
ተመልካቾቻችን፣ በመከታተል ላይ የምትገኙት የሰላም ለዚህ ቤት የቴሌቪዥን ፕሮግራማችንን ነው። ዘና እያላችሁ እንደሆነ ተስፋ አደርጋለሁ። አሁን ደግሞ ሁለት ቆነጃጅቶች ከጎን ያሉ እንግዲህ እዚሁ ከፊት ለፊቴ ቸርቸር ጎዳና፣ ከበስተጀርባዬ ደግሞ አዲስ አበባ መስተዳደር የሚገኝበት አደባባይ ማለት እችላለሁ። እዛ ጋር ነው የምንገኘው። እየተዝናኑ ቁጭ ብለው ይሄ ነፋሻማ አየር የኮመኮሙ ነው ያገኟቸው። እስቲ ከስማችሁን ጀምር።
የአብ መና እባላለሁ።
ማህደር እባላለሁ።
ጓደኛማቾች ናችሁ? በጣም ነው የምታምሩት። እዚህ ቦታ ላይ ስትመጡ የመጀመሪያችሁ ነው?
አይ አይደለም፣ እንመጣለን።
ምን ያህል ጊዜ መጥታችኋል?
አልፎ አልፎ።
አዎ፣ መንገዳችን ስለሆነ ሳንቀመጥ አናልፍም። በብዛት እንመጣለን።
ማለት ይህን ቦታ ከሌላ ቦታ ተመራጭ ያደረገበት ምክንያት ምንድን ነው? ማለት ሌላ ቦታ እንግዲህ ብዙ ቦታዎች አሉ። ይሄኛውን የመረጣችሁበት ምክንያት ምንድን ነው?
አንደኛ ነገር view ደስ ይላል። ሁለተኛ ነገር ደግሞ ፀሐያማ ሲሆን እዚህ ጋር ትንሽ ነፋሻማ ነገር ስላለ ትንሽ አየር ወስደን እንሄዳለን። በብዛት ቀን ላይ ማለት ነው።
Okay፣ ቀን ላይ ማለት ፀሐዩ በረድ ሲል መታችሁ እዚህ ትቀመጣላችሁ። ያው የልቤ ልባችሁንም በዚያው ትጨዋወታላችሁ ጓደኛሞቾች እንደመሆናችሁ መጠን። ከዚህ በመቀጠል ደግሞ የምጠይቃችሁ ምንድን ነው፣ ምን ያዝናናችኋል? ብሱ አሁን መጽሐፍ ማንበብ፣ ፊልም ማየት፣ ሌሎችም ሌሎችም የመዝናኛ መንገዶች አሏቸውና አንቺን ምን ያዝናናሻል? ከአንቺ ልጀምር።
ፊልም።
ፊልም ማየት ያዝናናሻል። እሺ፣ አንቺስ?
ፊልም ማየትና ያው መጽሐፍ ማንበብ።
እንዲሁም ደግሞ በተጨማሪ እንደዚህ አይነት ነፋሻማ አየር ያለበት ቦታ መጥቶ መቀመጥ እንደሚያዝናናቸው አይቻለሁ እና 7D 9D የሚል እንግዲህ ተንቀሳቃሽ የያዘ ሰው አለ እዚህ ጋር። በተጨማሪ እያያችሁ በጣም ስትጮይ ነበር። እንዴት አየሽው?
በጣም ነው የሚያስፈራውና መንገድ ላይ ሆኜ አይቼው አላውቅም። በየመዝናኛ ቦታ ሄዳለሁኝ ከኋላ ሰው እየያዘኝ ምናምን፣ እንደዚህ አይነት ቦታ ደግሞ የመጀመሪያ ነውና በጣም ነው የሚያስፈራው፣ ግን ደስ ይላል።
ተዝናንተሻል። በጣም አመሰግናለሁኝ። እንግዲህ እሺ ብላችሁ ፈቃደኝነታችሁን ገልጻችሁልኝ አብራችሁኝ ይችን አጭር ቃለ መጠይቅ ስላደረጋችሁ አመሰግናለሁ። መልካም ቆይታ ይሁንላችሁ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ተወዳጁ ሳምንታዊ ሰላም ለዚህ ቤት ፕሮግራማችንን ነው እየተከታተላችሁ ያላችሁት። ከተለያዩ ሰዎች ጋር ቆይታ አድርገናል። ቅዱሳኖችንም አግኝተናል፣ አዘምረናቸዋል። ደስ ደስ የሚል ልጆችም ጓደኛሞችንም አግኝተናል። እንግዲህ ጥሩ ጊዜ ነበረን። አሁንም የምንገኘው እንግዲህ ፌቢ ንገሪን እስኪ።
ያው ከበስተጀርባችን የአዲስ አበባ መስተዳደር አለ፣ ከፊት ለፊታችን ደግሞ ቸርቸር ጎዳና አለ። በጣም የሚያምር እይታ ነው ያለው እዚህ ጋር ቁጭ ብለን ስናየው ማለት ነው። ነፋሻማ አየር ነው። ማንም ሰው መጥቶ እዚህ ቢቀመጥ ሊዝናና ይችላል ብዬ አስባለሁ።
አዎ፣ እንግዲህ እኛም ከዚህ ደስ ከሚል ከሚያዝናና ስፍራ ሰላም ለዚህ ቤትን ወደ እናንተ እያደረስን ነው የተገኘ ነው። በቀጣይ ደግሞ ቀጥታ ወደ ስቱዲዮ እናመራና እንግዳ ይጠብቀናል። ቆይታችንን ከእንግዳችን ጋር ነው የምናደርገው። እንዲሁ ተመልካቾቻችንም ቆይታችሁን ከኛ ጋር አድርጉ የሚለውን ጥሪያችንን በድጋሚ እንጋብዛችኋለን። ቆይታችሁ በድጋሚ ከኛ ጋር ይሁን። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሰላም ለዚህ ቤት ፕሮግራማችንን ነው። ሰላም ለዚህ ቤት እንግዲህ ወጣ ብለን ከስቱዲዮ ውጪ አንዳንድ ቦታዎችን ቃኝተን አሁን ደግሞ ወደ ስቱዲዮ ተመልሰናል። ስቱዲዮ ደግሞ እንግዳ ጋብዘናል። የዛሬ እንግዳችንን ሄቡ ታስታውቂናለሽ። እንኳን ደህና መጣት ይልናለሽ።
አዎ፣ የዛሬው እንግዳችን እንግዲህ ተወዳጁ ዘማሪ ቢኒያም መኮንን ነው። እንኳን ደህና መጣ ቢኒ።
እንኳን ደህና ቆያችሁ።
በጣም እናመሰግናለን ጥሪያችንን አክብረህ እዚህ ስለመጣ፣ ያለህንም ጊዜ ስላካፈልከን፣ ለብዙዎች ይጠቅማል የምትለውንም እንግዲህ እንደምታካፍል ተስፋ አደርጋለሁ። መልካም ጊዜ ይሆንልህ።
Thank you፣ እኔም አመሰግናለሁ።
እሺ ቢኒ፣ ራስን ከማስተዋወቅ እንጀምር። ቢኒያም ማን ነው? በራሱ አንደበት ራሱ እንዴት ይገልጸዋል? ስለ ቤተሰብህም አንድ ላይ ለተመልካች ብትነግርልን። ለማያውቀው ያው ታዋቂ ነህ፣ ብዙዎች ያውቀሃል፣ ግን ለማያውቁ ደግሞ ቢኒያም ማን ነው የሚለውን ትነግርልናለህ።
እሺ፣ ያው እንግዲህ ቢኒያም ቢኒያም ነው። የአንዲት ቆንጂ ሚስት ባል፣ የሶስት ልጆች ደግሞ አባት ነኝ። ሁለት ወንድ ልጆች፣ አንድ ደግሞ ትንሽ ሜሎዲ የምትባል ሴት ልጅ አለችኝ። በእግዚአብሔር ቤት ያደግኩ፣ በክርስቲያን ቤተሰብ ውስጥ። አይበቃም?
ይበቃል።
እንግዲህ ዛሬ ሁለት ቢኒያሞች በመሀል አስቀምጠው ከበውሻል እያልኳት ነበር። እንደ አጋጣሚ ሆኖ ቢኒ ሞክሼ ነው። እንግዲህ ቢኒያም ሲባል ያው
አቤት ትላለህ።
አቤት። ቢኒ ጋዜጠኛው፣ ቢኒ ዘማሪው እያልኩ ለያችኋለሁ።
ቢኒ፣ እንደነገርከን እንግዲህ ከቤተሰብ ክርስትናን እንዳገኘህ ነግረናል። እስኪ በተለየ መልኩ ደግሞ አንዳንድ ጊዜ ጌታን አገኘሁት የሚባልበት ጊዜ አለና ጌታን አገኘሁት የምትልበትን ጊዜ እንዲሁ ብታስታውሰን በግልህ፣ ከዛም አልፎ ደግሞ እንደምናውቀው በዝማሬ አገልግሎት ውስጥ ነው ያለው። አያይዘህ እንዴት ወደ ዝማሬ አገልግሎት ገባ፣ ጸጋህን እንዴት ለየው የሚል ሀሳብ ላንሳልህ።
ያው ክርስቲያን ቤተሰብ ውስጥ ስታድግ ያው ክርስትናን የምታገኘው ከወላጆች ነው። በጣም ጠንካራ መንፈሳዊ ሕይወት ያላቸው እናትና አባት ነው ያሳደጉኝ። እናቴ በጣም የጸሎት ሰው ነች እና አባቴም እንደዛው ማለት ነው። እና ግን አንዳንድ ጊዜ life ላይ turning point ይኖራል እና ከልጅነቴ ጀምሮ በ Sunday school choir እያገለገልኩ በስነ ጽሁፍ በምናምን የመጣሁት፣ ግን አንዳንድ ጊዜ ያው እኔ ተወልጄ ያደግኩት ሰባተኛ የሚባል አካባቢ ነው፣ መርካቶ። ስለዚህ አንዳንድ ያው እያስቸገርክ የምታልፍበት እንትን ይኖራል። በዛ ላይ ደግሞ እኔ ቤት ውስጥ ትንሽ ለየት ያለ አስተዳደግ ነው ያደግኩት። በሴቶች መካከል ብቸኛ ወንድ ስለሆንኩኝ የሆነ ጊዜ ላይ I think 10ኛ ክፍል ምናምን ማትሪክ ከወሰድን በኋላ ያው ትንሽ አስቸግር ነበር እውነት ለመናገር። ፌቪ በደንብ ልታውቅ ትችላለች። እና እናቴ የሆነ ጊዜ የተስፋዬ ጋቢሶን የምስክርነት፣ የ actually እንዳልኩ ትንሽ turning point ካለ ብዬ ነው ማነሳለ፣ ምስክርነት ታይ ነበር ቤት ውስጥ በዲቪዲ ማለት ነው። ከዛ እዛ ላይ የማያቸውን ምስክርነቶች practice ማድረግ ወደ ማድረግ የመጣሁበት ጊዜ ነበር። ለምሳሌ እዛ ላይ በጣም አስታውሳለሁ ፓስተር ተስፋዬ ጋቢሶ ሲመሰክር ሌሊት ተነስቼ ጸልይ ነበረ የሚላቸውን አንዳንድ ነገሮች፣ ለምሳሌ እኔም ሌሊት ተነስቶ መጸለይ በእኔ የህይወት አመጣጥ ሌሊት ተነስቶ መጸለይ ቀላል አይደለም። እና ከዛ ጊታር ይዞ መዘመር ምናምን እና ወደ church ደግሞ መምጣት መካፈል፣ ከዛ በኋላ እንግዲህ ያው እስካሁን ድረስ በዛ ህይወት ውስጥ እየዘመርኩ አለው ማለት ነው።
ዝማሬንም ወደ ዝማሬ ጸጋም የገባበት ከዛ ጀምሮ ነው ማለት ነው።
ያው መዝሙር እንደነገርኩ ከልጅነት ጀምሮ ነው። ምናልባት እኔ አፍ ስፈታም በመዝሙር ክራር ምናምን ቤት ውስጥ እየተጫወትኩ እየዘመርኩ፣ ከዛ አባቴም ጊታር ስጦታ ሰጥቶኝ በጊታር እየዘመርኩኝ ምናምን ነው የመጣሁት። ግን በተለየ መልኩ ያው church ደግሞ ቤተክርስቲያን ወሳኝ ነች ለዚህ። እና የይድነቃቸው ተካ አባት ጋሽ ተካ መሐመድ ወደ መዝሙር አገልግሎት እንድመጣ ትልቁን ሚና ተጫውተዋል። እና በተለይ ወደ solo ዝማሬ ማለት ነው። እና ግን ያው ከልጅነት እየዘመርኩ ስለመጣሁ
ያን ጊዜ ነው የተጀመረው ማለት እንችላለን። ከዝማሬ ባለፈ የክራር የጊታር ባለሙያ ነኝ እያልክ ነው።
ክራር እንኳን ያው አልችልም፣ ጊታር።
የመጀመሪያ መድረክህን እንዴት ታስታውሰዋል? የመድረክ አገልግሎት እንዴት ነበር? በማስታወስ ደረጃ።
የመጀመሪያ ቀን ያገለገልኩት በጣም ኃይለኛ ነበር። ያው ብዙ ጊዜ ተናግሬዋለሁ። እንደ ማንኛውም ዘማሪ ኢትዮጵያ ውስጥ ያለን አገልጋዮች በቃ እንደ እጣ ሆኖ ዘማሪ ይቀራል አንዳንድ church። እኔ sound system ውስጥ ነበር የምሰራው። Sound በነገራችን ላይ በጽዳት አገልግያለሁ፣ በድራማ አገልግያለሁ፣ በ choreography አገልግያለሁ church ውስጥ ወደ መዝሙር ከመምጣቴ በፊት ማለት ነው። እና አንድ ጊዜ ዘማሪ ቀረና አዲስ ከተማ ገነት church እዛ ነው ያው ከመጀመሪያው ጀምሮ የኖርኩት። ዘማሪ ቀረና በቃ ተካን please ምናምን ግድ የለም ለዛሬ ምናምን በብዙ ማስጠንቀቂያ ንቅንቅ ብትል ከዚች ወደዛች በሚል የመጀመሪያ የዘመርኩት የዛኔ ነው፣ ሮብ ቀን ነው። እና በጣም dynamic ጊዜ ነበር። እግዚአብሔር ደግሞ አንዳንዴ ሊገልጥ ሲፈልግ በኃይል ይሰራልና ከዛ በኋላ በቃ በቋሚነት ነው ወደ sound system ኡም አልተመለስኩም።
በጣም ደስ የሚል አነሳስም ነው። የመጀመሪያ ጊዜ ደግሞ በጣም ደስ ይላል እንደዚህ መሆኑ። እኔ የመጀመሪያ ጊዜ እንግዲህ በዛው በዛው አድርጌ ነው ያለፍኩትና ወደ ጋዜጠኝነቱ የመጣሁት ቀጥታ ከዝማሬ።
ቢኒ፣ ጥሩ ጨዋታ እያደረግን ነው። መዝሙር እንዴት ትገልጸዋለህ? ዝማሬ ላንተ ምንድን ነው? ብዙዎች እግዚአብሔርን የምናመሰግንበት ነው ብለው ይላሉ። አንተ ምን ትላለህ?
ያው አንዱ ነው። ለምሳሌ እግዚአብሔር ማመስገኛ መንገድ አንዱ መዝሙር ነው። ግን መዝሙር ደግሞ ስብከትም ነው፣ ትንቢትም ነው። እና ትንቢትን ስብከትን በዜማ የምታወራበት አንደኛ way ነው። ሌላው ግን በቤተ ክርስቲያን ውስጥ ልክ እንደ ነቢያት office፣ ልክ እንደ ሐዋርያት፣ ያው አንዳንድ ሰዎች specifically ስላልተጻፈ የአምስት office ውስጥ ብሎ ስላልተመደበ መዝሙርን እንደ ሁለተኛ ነገር የማድረግ እንትን አዝማሚያ ያለው። እና መዝሙር ማለት በጣም ያው I'm sorry ይህንን ስል ስብከትም ትንቢትም የመጣው ከውድቀት በኋላ ነው። መዝሙር ደግሞ ድሮም የነበረ ነው፣ አሁንም ያለ ነው፣ ወደፊትም ደግሞ ምንቀጥለው ነው። እና በነገራችን ላይ መንግስተ ሰማያትን የአምልኮ መሪ ነኝ።
እንጠብቃለን።
እና እንትን አይደለም፣ የፕሮግራም ማስኬጃም አይደለም። ለምሳሌ አንዳንድ ጊዜ ብዙ ጊዜ ተናግሬዋለሁ፣ ይህን ነገር ልድገመው። እኛ ዘማሪዎች ሄደን አንዳንድ church ምናልባት ሰባኪ ወይም ነብዩ ከቀረ አገልጋይ አልመጣም ነው የሚባለው።
እና እኛን ዘማሪውን በቃ የሆነ አርቲስት ነገር አለ አይደል? የሆነ entertain አድርጎ መሄድ አይነት ነገር እንደዛ ሲታይ አያለሁ። እኔ ግን መልእክተኛ ነኝ። መልእክቴን በዜማ ማወራ ሰው ነኝ። ጸልዬ ተዘጋጅቼ ነው የምሄደው። ስለዚህ እግዚአብሔር በእኔ ደግሞ ይጠቀማል። ላይመስል ይችላል። በብዙ ነቢያት ተፈወስኩኝ ምናምን በዚህ ዘመን እንሰማለን። በመዝሙር ደግሞ እኔ ልመሰክርልህ እችላለሁ። ወደ ጌታ የመጡ ሰዎች፣ የተጽናኑ ሰዎች አሉ እና ራሱን የቻለ በጣም የከበረ ትልቅ office ነው ብዬ ደግሞ አምናለሁ።
ስለዚህ አመለካከት መቀየር አለበት ብለህ?
አዎ፣ በጣም በጣም።
ጥሩ መልእክት ነው።
ዘማሪዎች ላይ ደግሞ ግን አንዳንድ ጊዜ ምናልባት የምትሰጠኝ ምላሽ ካለ ወደ ውስጤ ስለመጣ ነው። ብዙ ጊዜ ዘማሪዎች የሌሎችን ጸጋ የመካፈሉ ነገር አላይባቸውም። ለምሳሌ ካልከኝ ፕሮግራም ሲጀመር ፕሮግራም መሪው መድረክ ላይ ሲወጣ ወይ ከቢሮ ወይ ከሆነ ካፌ ገብተው ነው ቀጥታ መድረክ ላይ አገልግሎታቸውን እንትን የሚሉትና አንዳንዶቹ ደግሞ ወይ ቃል ይሰማሉ፣ አንዳንዶቹ ከዛ ወርደው ነው የሚሄዱትና ይህንን ባህሪ ይህንን ልምድ እንዴት ታየዋለህ? ይቀየራል ወይ ብለህ ታምናለህ? እስኪ በዚሁ ላንሳልህ።
በራሱ ያው ልክ አይደለም በራሱ። ግን በነገራችን ላይ የብዙ ደግሞ ቸርቾች ለዘማሪ ያላቸው አመለካከት አሁን አንተ የጠየቀኝ ጥያቄ ራሱ ነው። ምክንያቱም ዘማሪው ከካፌ ነው የሚመጣው ከሚል ሀሳብ የሚነሱት በራሱ ሁሉም ዘማሪ ከካፌ አይመጣም። ቀዥቃዣ ዘማሪዎች ይኖራሉ ብዬ አምናለሁ። ምክንያቱም አሁን በራሱ ዘመኑ ቅዥቅዥ ያለ አይደል? በአንድ ቀን አራት ፕሮግራም ሊኖር ይችላል እና ራስህን ደግሞ ገዝተህ ለገንዘብ የምትሮጥ ለፖስታ የምትሮጥ እስካልሆነ ድረስ ራስህን እንደ መልእክተኛ ነገርኩ። እኔ ለምሳሌ ባከበርኩ ራሴን ባከበርኩ ቁጥር ነው የምታከብረኝ። ስለዚህ አገልግሎቱንም ልናስከብርም ልናስንቅም የምንችለው እኛው ነን። በመሰረቱ ግን በጣም ጤነኛ ዘማሪዎች ልጠራልህ እችላለሁ። ከቤታቸው ጸልየው መድረክ ላይ ቆመው ቃል ጥቅስ ጌታ የተናገረኝ ይሄንን ነው ብለው ዘምረው ቃል ሰምተው የሚሄዱ ደግሞ ሰዎች አሉ። የሚንቀዠቀዥ ሰው የሚንቀዠቀዥ ሰባኪም ነብይም ሞልቷል። በነገራችን ላይ ሰባኪው የሚቆየው እኮ ከሱ በኋላ ሌላ አገልጋይ ስለሌለ ነው እንጂ እሱ ከሰበከ በኋላ ሌላ ሰባኪ የሚቀጥል ቢሆን ላታገኘው ትችላለህ እዛ ጉባኤ ውስጥ።
በዚህ አጋጣሚ ያው ተመልካቾች እንግዲህ ብዙ ጊዜ ቸርቾች ላይ ስናይ ምንድን ነው አገልጋዮችም ዘማሪዎችም ተጋብዘው በሚመጡበት ሰዓት ለማገልገል ሲመጡ አርፍደው ከምእመኑ በኋላ ጸሎት ካለቀ በኋላ ምናልባት ዘማሪው worship ሊያደርግ ሊሆን ይችላል የሚመጣው፣ አገልጋዩ ከ worship ሰዓት በፊት ብቻ ሊሆን ይችላል የሚመጣው እና ይሄ ነገር መስተካከል አለበት። በዚሁ አጋጣሚ ማስተላለፍ የምንፈልገው መልእክት ነው። ቢኒ ጥሩ ጊዜ እያሳለፍን ነው።
አዎ፣ ትልልቅ ሀሳቦችንም እያነሳን ነው። ቢኒ ራሱ ልክ ሀሳቡን ሲጀምር ልክ አይደለም ከሚል ሀሳብ መነሳት ራሱ በጣም ደስ ብሎኛል።
ነው የተነሳው። ብዙዎች ይማሩበታል።
ይቀየራል ብዬ አምናለሁ ከጊዜ ሂደት በኋላ። ሀሳባችንን እንቀጥል አይደለ? ምናልባት እንግዲህ ዘማሪ ቢንያምን እንግዳችንን ካደረግን ዘንድ የመጀመሪያ ዝማሬውን መጀመሪያ የጻፈውን ስሙልኝ ያለውን ዝማሬ እንዴት ታስታውሰዋለህ? ለእኛስ ብትልልን የሚለውን ሀሳብ ላንሳ።
ያው እኔ በነገራችን ላይ እንዳልኩ ብዙ ከልጅነት ስለመጣው የጻፍኩኝ ምናምን ነው እንትን ያልኩትና የሚመስለኝ ነው። አንዳንድ ቦታዎች ብያቸው ይህንን ግን አይደለም ያሰማህን ምናምን ደግሞ ይሉኛል አብረውኝ ያደጉ ዘማሪዎች። እኔ ግን ትዝ የሚለኝ እና ወደ መጀመሪያ አካባቢ የምወስደው አንድ መዝሙር ነበረኝና ስለ ያው የመንፈስ ስለ መንፈስ ቅዱስ ሁሌ በመዝሙሮቼ ሁሉ ዘምራለሁ እና መንፈስህን ከህይወቴ አትውሰድብኝ የሚል አንድ መዝሙር ነበር። በዜማ ልበለው። ሳውል አስተማረኝ እንደማይሆን ያላንተ ያለ ሕልውና ሕይወት ከባድ እንደሆነ፣ ስለዚህ ጌታ ሆይ ሁሉን ነገር ልተው መንፈስን ብቻ ከኔ አትውሰደው የሚል።
አሜን። ዝማሬውም ደስ ይላል። ያው ድምጽህ እንደተለመደው በጣም ግሩም ነው፣
ተዘግቷል።
በጣም ግሩም ነው።
ግሩም ነው። በጣም ቆንጆ ድምጽ ነው ያለው by the way እና አዎ powerful ነው።
Powerful powerful። በነገራችን ላይ አጭር መድረክ ገጥሞ ያውቃል? አንተ በጣም ረጅም ነህና እንዴት ሆንክ?
ሁሌ ነው የሚገጥመኝ።
Powerful ነው ድምፅህም እንዳልከው ቅድም።
ይገጥመኛል። አይ አዎ እኔ ሜትር ከ92 ነው ቁመቴ።
ባላ
ይመታኛል ብዙ ጊዜ።
ስትገባ ራሱ እኮ እንደነገጥኩኝ።
ዝቅ ብዬ በመንፈስ ስትሆን ይመታኛል።
እውነት?
አዎ፣ እውነት።
አዎ፣ ያጋጥማል።
አዎ፣ አንዳንዴ ግን በቃ እነግራቸዋለሁ አጭር ስለሆነ ካልተነቃቃው ከሱ የተነሳ ነው።
እንደዚህ ያስታውቃል። ስለ Worship Zone እናውራና እንግዲህ ከቅርብ ጊዜ ወዲህ ደግሞ Worship Zone የሚል ማህበራዊ ሚዲያ ላይ እያየ ነው ያለ ነው። ብዙ ወጣቶችንም እያየንበት ነው እሱ ህብረት ላይ እና መነሻው እንዴት ነው? አላማው ምንድን ነው? አጠቃላይ እስኪ ያለውን ስለ Worship Zone ሀሳብህን ንገረን። መስራችም ጀማሪም አንተ እንደሆንክ አውቃለሁ።
Worship Zone የተመሰረተው ቅርብ ጊዜ አይደለም። በነገራችን ላይ አንድ 7 ዓመት ይሆነዋል። ከዛ በኋላ ግን በእኔ ችግር አልቀጠለም። ምክንያቱም ብዙ እወጣለሁ ወደ ውጪ። ከዛ ልጆቹ ይዘውት መሄድ አይችሉም። አንዳንዴ ያው ስንወጣ 3 ወር ምናምን 2 ወር እንቆያለን እና ተደጋጋሚ ደግሞ እኔ ስለምወጣ ይዘው መቀጠል አልቻሉም። ስለዚህ በቃ እንትን እያለን አንዳንድ ደግሞ በ church ም በማጥኛ ቦታም ምክንያት አንዳንድ አሰልቺ ሲሆን አንዳንድ ነገር በቃ ትንሽ ደግሞ የእግዚአብሔርም ጊዜ መሆን ስላለበት hold ታደርገዋለህ። አሁን ግን ከተመሰረተ I think 7-8 ወር አካባቢ ነው እንደገና ማለት ነው። እና አዎ South Africa ሆኜ ነው በደንብ ጌታ ተናግሮኝ በደንብ ጸልዬ ልክ ወደዚህ ስመጣ immediately ያደረኩት ነገር ያው ልጆቹ የነበሩ ናቸው መጀመሪያ የተወሰኑት ማለት ነው፣ 8 9 የምንሆን ደዋወልንላቸው መጣን። ከዛ በፊት ግን South Africa እያለሁ አንድ ወዳጅ ነበረኝ ከኔ ጋር አብሮኝ የሄደ በአገልግሎት፣ ለሱ አጫወትኩት። በቃ ጌታ ተናግሮኛል፣ ልክ እንደ ሄድኩኝ የምሰራው ይሄንን ነው ብዬ ለሱ ብቻም ሳይሆን አንድ ዮፍትሽ የሚባል በጣም የተባረከ ወዳጅ አለኝ፣ ለሱም ጭምር በጣም encourage አደረጉኝ። እንደመጣው እንትን አደረግናቸው። ያው ወዲያው ነገሩ ደግሞ የእግዚአብሔር ደግሞ time ሲሆን እንትን አለ በደንብ ያው ልጆች ተወለዱ።
በጣም ብዙ ልጆች እየተወለዱ ነው። በጣም ደስ ይላል። ያው እንግዲህ ዋናው ዓላማ አገልጋዮችን ወጣት አገልጋዮችን ከማፍራት አንጻርም ይመስለኛል። ብዙ ልጆችን እያየንበት ስለሆነ የሚበረታታ ነው። ጌታ ኢየሱስ ይባርክ። ይህንን ትልቅ ራዕይ ተቀብለህ ለማስቀጠል ስለተጋ።
ቢኒ፣ ብዙዎቻችን አሁን በምንኖርበት ዓለም ውስጥ የራሳችን የሆነ role model አለን። ላንተ በዝማሬው role model ክ ማን ነው? ከዚሁ ጋር አያይዘክ ደግሞ በዝማሬ አገልግሎት ላይ ማገልገል ለሚፈልጉ ወጣቶች የምትመክረው የምትነግረው ከህይወት ልምድ የምታካፍለው ካለ በዚሁ እድል ልስጥክ።
ያው በየዘመናቱ ብዙ ሰዎች ይነሳሉ። በዋናነት ተስፋዬ ጋቢሶ ነው እኔ፣ ምክንያቱም በጣም በህይወት በመዝሙር በፍጹም አታገኙም የማይሆን ስፍራና አንዳንድ ጊዜ የህይወት ዘመን ሞዴል እና የሆነ ዘመን ደግሞ ሞዴል የምታደርጊው ሰው አለ። አንዳንዴ ሞዴል አድርገሽው ይህን ሰውዬ ነው እንዴ ልትይ የምትችይው ሰው አለ እና ግን በቃ የህይወት ዘመን ለእኔ በጣም ሞዴል የማደርገው አገልጋይ ፓስተር ተስፋዬ ጋቢሶ ነው። በጣም ነው የምወደው። መዝሙሮቹንም በጣም ስሰማ ስዘምራቸው even ወደ እኔ ወደ መዝሙር ራሱ ወደ ሚዲያው ወደ የመምጣት ትልቁ ምክንያት የተስፋዬ ጋቢሶ መዝሙሮች ናቸው በራሳቸው ስዘምራቸው ምናምን ነው። በዚህ ዘመን ላሉ ወጣት አገልጋዮች ያለኝ መልእክት ምንድን ነው? ያው እኛም Worship Zone ውስጥ በደንብ የምናወራበት እና ለመኖር ደግሞ ከምንጓጓው ነገር አንደኛው በትክክል ክርስቶስን የሚመስል ህይወት። አንዳንድ ጊዜ ያው አርቲስት መሆንና ዘማሪ መሆን ይለያል እና ድምጽ ስላለህ ብቻ ወይም ደግሞ መዝሙር ቀጣጥለህ መዘመር ስለቻልክ የመድረክ ብዛትም ስላለ በደንብ በቃ ግልጽ አድርጌ የምነግርህ ነገር አሁን እኮ discern ም እኮ አይደረግም። እኔ ሳይ አንድ ዘማሪ ጥሩ ከዘመረ ሰውየው ከየትም ይምጣ ሰውየው አምጥቶ መድረክ ላይ ያቆመዋል። Time ኡ ደግሞ የዩቲዩብ ዘመን ነው አሁን እና የማንቀዥቀዥ እንትን አለና መንቃት አለብን ብዬ አምናለሁ። ቤተ ክርስቲያን ሁሉ ቤተ ክርስቲያን አይደለም በዚህ ዘመን። I'm sorry judge እያደረኩኝ ከሆነ ግን እኔ ማምነው በቃ ተረጋግተው ቅድም እንዳወራ ነው ጸልየው ጌታ የሆነ ተናግሮናል ወይ፣ የምንዘምርለትን ኢየሱስ የሚያስደስት አገልግሎት እናገለግላለን ወይ፣ የምናገለግለውን አገልግሎት እራሱ ጌታ ካላወቀው ትርጉም የለውም እና ህይወት ያለው መዝሙር፣ ህይወት ያለው መልእክት ይዘን እንሂድ፣ እንጸልይ፣ ወደ ቤታችን እንመለስ፣ እግዚአብሔርን ወደ መፍራት እንምጣ። እና አንዳንድ ይሄ ጳውሎስ እንዳለው በዓለም እንኳን የሌለ ነገር እናንተ ውስጥ አለ እንደሚለው አንዳንድ ነገር እሰማለሁ እና ወደ ቃሉ እንመለስ፣ ወደ ቤታችን እንመለስ የሚል መልእክት አለኝ።
በእውነቱ በጣም ትልቅ መልእክት ነው። መሰረታችን የእግዚአብሔር ቃል ከሆነ በምንም አይነት ሁኔታ ውስጥ ያው ብኑ ማለፍ ይህን ዘመን መሻገር እንችላለን። ለትውልዱም ጠቃሚ የሚሆነው የእግዚአብሔር ቃል ነው። ትልቅ ሀሳብ ነው ቢኒ፣ የጌታ ኢየሱስ አብዝቶ ይባርክህ። እስኪ አንድ ሁለት ጨዋታ ላንሳና ከዛ ደግሞ እናልፋለን። ቢኒ፣ በጊታር ከመዘመርና በ keyboard ከመዘመር የቱን ትመርጣለህ?
ለብቻዬ ከሆንኩኝ በጊታር።
እውነት?
ለብቻዬ ከሆንኩ አዎ፣ ደስ ይላል።
ህብረት ካለ በ keyboard።
አዎ።
ሙሉ ባንድስ?
በደንብ ደስ ይለኛል።
በደንብ አይደለ? እስኪ ስለ እግዚአብሔር ቃል ላንሳና፣ ማለት ስለ እግዚአብሔር ቃል የተዘመረ ዝማሬ ያለ ላንሳና በዚህ ጨዋታ ደግሞ ሶስታችንም የምንሳተፈው ቃል በሚል የተዘመረ ዝማሬዎች ቢኒ ትጀምራለህ፣ ሄቡ ትቀጥያለሽ። ያቃተው ሰው እንግዲህ መቀጠል ያው ከእንትን ውጪ ነው የሚሆነው።
ግን ውድድሩ ፍትሃዊ አይደለም፣ ከዘማሪ ጋር ነው።
አይዞሽ እስኪ ደህና ነገር አለ እኔ ጋር።
ቀድመህ ብትነግረኝ ጥሩ ነበር።
እስኪ ቢኒ።
ቃልህን እወደዋለሁ።
ሄቡ።
እስካሁን አልመጣልኝም።
ከጨዋታ ውጭ ሆነሻል።
አዎ፣ ተሸንፌ።
ቃል አለኝ ጌታ የሰጠኝ ቃል አለኝ የሚል አለ።
እሺ፣ ቃል ቃል
አግዥኛ ማገዝ ይቻላል።
አለ እንዴ በቃ?
ቃል አለኝ የሚፈጸም አምላኬ ነገረኝ መዝሙር ነው።
ቃል ያለው።
አንተ በጣም አደገኛ ነህ ግን።
በነገራችን ላይ እኔ አስቤ ተዘጋጅቼ ነበር የመጣሁት። ከዚህ በላይ መሄድ አልቻልኩም። ከዚህ በላይ መሄድ አልቻልኩም።
ነገርኩህ፣ ከዘማሪ ጋር ነው ይከብዳል።
እንግዲህ ጥሩ ቆይታ እያደረግን ነው። የተወደዳችሁ ተመልካቾቻችን ተወዳጁን ሳምንታዊውን ሰላም ለዚህ ቤት ፕሮግራማችን ነው እየተከታተላችሁ የምትገኙት። የዛሬ እንግዳችን ደግሞ ቢኒያም መኮንን፣ ከእሱ ጋር ጥሩ ቆይታ እያደረግን እንገኛለን። ጥቂት ረፍት ወስደን ተመልሰን እንገናኛለን። አብራችሁን ቆዩ።
ተመልካቾቻችን፣ እየተከታተላችሁ የምትገኙት የሳምንታዊው የመዝናኛ ፕሮግራማችን ሰላም ለዚህ ቤት ፕሮግራማችንን ነው። በስቱዲዮ ከዘማሪ ቢኒያም መኮንን ጋር እያደረግን ያለው ቆይታ የሚቀጥል ነው የሚሆነው። ቢኒ ምን አለ?
እንቀጥላለን። እንግዲህ ደስ የሚል ቆይታ እያደረግን ነው። ቢኒ ትልልቅ ሀሳቦችን እያነሳ ትልልቅ መልእክቶችንም እያካፈለን ይገኛል። ዝማሬዎችንም እየዘማመርን ነበር። አሁን ደግሞ ወደ ሀሳባችን እንቀጥላለን። እስኪ ቢኒ የህይወት ምስክርነት ካለ ከሁለት አንዱ ነው የምጠይቅህ፣ ወይ ገጠመኝ። እንዳልኩህ በመድረክ ላይ ብዙ ገጠመኞች አሉ፣ ከመድረክ ማጠር ጀምሮ የተለያዩ። ዛሬ እስኪ ለእኛ የምታካፍለን ምስክርነትም ሊሆን ይችላል ገጠመኝም፣ ከሁለት አንዱን አካፍለን።
እሺ፣ ገጠመኝ ያው ትንሽ ፈገግ የሚያሰኝ ከሆነ አንድ ጊዜ እኔና ፓስተር ቢኒያም ዋለ በጣም ወዳጄ ነው እና አንድ ቦታ ጫማ እያስጠረግን ነው እና ብዙ ጊዜ ጌታ ይናገረዋል ቢኒያም ዋለን እና አንድ ሰውዬ ደግሞ እዚህ ጋር ቁጭ ብለዋል እና በጣም አሳስበኝ አለኝ። የሆነ ገንዘብ ለመስጠት ለሳቸው ጌታ በጣም ውስጤ እያሳሰበኝ ነው ምናምን አለኝ። ከዛ እውነትህን ነው በቃ ስጣቸው አልኩት። ሰውዬው ቁጭ ብሏል ምናምን ስጣቸው አልኩት። አይ እኔ ፈራሁ አለኝ። እውነትህን ነው ከፈራህ አንድ ስጠኝና እኔ ልስጣቸው ምንም ችግር የለም ምናምን። እሺ አለና አውጥቶ ሰጠኝ። ከዛ ሄድኩና ጋሼ ምንድን ነው ምናምን አለኝ። አይ ጌታ ተናግሮት አሳስቦት ነው። በቃ ሰውዬው immediately ተቀያየሩ። ምን ተቸግሬያለሁ እኔ ምንድን ነው ምናምን አለ። አይ በቃ በጣም ሰውዬው በጣም በቃ ተናደዱ ምናምን። ወዲያው ተነስተው እዛ ጋር ቪኤታቸውን ቲቲ አድርገው
በኢየሱስ።
እና በጣም ነው ጌታ የሚናገረው ቢና ማለት።
ምናልባት ሰውየው የተቀመጡበት ሁኔታ ምናምን ያው
ጫማ እያስጠረጉ ነው እሳቸው።
አዎ፣ ጫማ እያስጠረጉ ነው፣ ግን በቃ በጣም ተሰበሩ ሰውዬው።
ባይናደዱ ነው የሚገርመው። እኔ እሳቸውን ብሆን ኖሮ አውጥቼ የታሸገ
ሌላ
እኔንም ተናግሮኝ ነው ብለህ።
ይገርማል። የሚገርም ይናገረዋል እንዳልከው ቢኒን።
ደስ የሚል ገጠመኝ ነው።
ሳምንት ሲመጣ አንሱት።
እናነሳዋለን። ቢኒ፣ በህይወትህ ትርጉም አለ የምትለው የእግዚአብሔር ቃል 2 ደቂቃ ልስጥህና share አድርገን እስቲ።
ለእኔ እግዚአብሔር ብቻውን መራው፣ ሌላ ከእሱ ጋር ሌላ አምላክ አልነበረም የሚለው ቃል ለእኔ በጣም ልዩ ስፍራ አለው። ምክንያቱም ያው አገልጋይ ስንሆን ብዙ የምናልፍባቸው መንገዶች አሉና አሁን የሆነ ቦታ ደርሻለሁ ብዬ አላስብም። ግን በመጣሁበት የአገልግሎት መስመር የህይወት ውጣ ውረዶች ውስጥ እግዚአብሔር ብቻውን ከኔ ጋር ነበረና አንዳንድ ጊዜ እዚህ ለመድረሴ ወይም ለማገልገሌ የዚህ ሰው እጅ አለበት ብዬ በድፍረት የምናገረው ሰው የለም እና ግን የእግዚአብሔርን እጅ በደንብ ደግሞ አይቼዋለሁ። እኔም ቤቴም ሚስቴም ብትጠይቋት ልታወራ ትችላለች። እና ከኛ ደግሞ አልፎ እናቴንና አባቴን ብትጠይቋቸው አይ እሱ እግዚአብሔር ብቻውን የመራው ሰው ነው ነው የሚሉት እና ያው ያስታውቃል ደግሞ እግዚአብሔር ብቻውን ሲመራ። ይሄ ቃል ለእኔ በጣም ልዩ ስፍራ አለው ማለት ነው።
ከዚሁ ጋር በተያያዘ ምናልባት እንግዲህ ባለፍክባቸው የህይወት ጎዳናዎች ሁሉ በአገልግሎትም ጭምር ማለት ነው ብዙ challenge ኦች እንደምታሳልፍ አስባለሁኝ እና ለተመልካች እስኪ
ያው በአገልግሎት
ይሄኛው በጣም ከባድ ነበረ፣ ለማለፍ አስቸግሮኛል ብለህ የምትለው፣ ምክንያቱም ሌሎች ከአንተ ብዙ ይማራሉና ብታካፍለን ደስ ይለኛል።
ያው እኛ ወደ አገልግሎት በተለይ የሚመጣ ሰው ብዙ ነገር አይታየውም። ያው እናንተ አገልጋዮችም ስለሆናችሁ understand ታደርጉኛላችሁ። ለምሳሌ መዝሙር በቃ ጌታ ቀብቶኛል ከዚህ በኋላ አገለግላለሁ ብሎ የሚያስብ ሰው ሌላ ነገር አያይም እና እኔ ስራ ሰርቼ አላውቅም እና በቃ ከትምህርት ቤት በኋላ ጌታን አገለግላለሁ ብዬ በቃ ሁሉንም ነገር ትቼ አገልግሎት ወደ መፈለግ ወደ ማገልገል ነው። Even library ራሱ ሄጄ እኔ ግጥም እጽፍ ነበር ድሮ በስነ ስርዓት ደብተር እና እስክሪብቶ ይዤ ማለት ነውና የመዝሙር ግጥም። አዎ። ከዛ በኋላ ግን አገልግሎትም ከጀመርኩኝ ከተወሰነ ጊዜ በኋላ የተወሰኑ አመታቶች ጥሩ አልነበሩ። በጣም የሚገርመኝ ሁልጊዜ ስልክ እንኳን የሚደውልልኝ ሰው አልነበረም። Totally አንዳንድ ጊዜ ስልኬን ረስቼው ከሄድኩኝ ማታ ስመጣ ምንም message እንኳን ቴሌ እንኳን
ቴሌ እንኳን ትቶኝ ነበር።
አዎ። እና በጣም በቃ አለ አይደል አንድ ደግሞ እንትን ትንሽ ጊዜ አይደለችም እና አንዳንዱ 2-3 አመት አካባቢ ነው እና አንዳንድ ጊዜ ጽናት ሀሳብን አለመቀየር በራሱ በነገራችን ላይ ጥሪ እንዳለብህ በዛው እና አንዳንዴ እግዚአብሔር ከፈተናው ጋር መውጫ ያዘጋጃል የሚለው ቃል በጣም የታመነ ነው እና በቃ እንዴት ነው ሀሳብ ያልቀየርኩት? ለምንድን ነው የሆነ ውስጥ ሄጄ ያልገባሁት? ምክንያቱም ነጋዴ ጓደኞች ይኖረዋል። ያው መርካቶ ነው ተወልጄ ያደግኩት ብዬ ያለው አንድ ነገር ብቻ መኖር ነበረበት እና በዛ መሀል እግዚአብሔር አስታክሶኝ ደግሞ ዛሬ እንደዚህ በደንብ በሮች እንደሚከፋፈቱ አይቶ ጌታ እና በጽናት እንድቆይ አድርጎኛል። ግን ያ እነዛ አመታቶች እንትን አይደሉም። በጣም ሳንቲም ትቸገራለህ። አዎ፣ አሁን ደግሞ እንደዚህ በደንብ እንትን አድርጌ የማልነግራችሁ ውስጥ ደግሞ ያለ አንድ ስትነካከው የሚያም ብዙ ነገር አለና እግዚአብሔር ግን ታማኝ ነው ለቃሉና እግዚአብሔር ደግ ነው።
አሜን።
በጣም እግዚአብሔር ረድቶሃል። እንግዲህ ያሰብክበትን ቦታ ደርሰሃል። ደግሞ ብዙ ነገሮች ይቀጥላሉ ይቀራሉ ብዬ አምናለሁ እና ብዙ ሩጫ ይጠብቃል ወጣት እንደመሆን መጠን እና እግዚአብሔር ደግሞ ቀጣይ ዘመንም ይረዳሃል። እግዚአብሔር ረድቶሃል ብዬ አምናለሁ። እኔ በራሴ ለአንተ እግዚአብሔርን አመሰግናለሁ። በጣም ወድህ በጣም ጥሩ ከሚዘምሩ ከወጣት ዘማሪዎች መካከል አንዱ ማለት እችላለሁ እና እግዚአብሔር ዘመንን ይባርክ። በዚህ አጋጣሚ እንግዲህ ቢኒ ሀሳቦቻችንን እያጠቃለልን ነው። በስተመጨረሻ እንዲያው ባስተላልፈው የምትለው መልእክት ካለ እሱን ታስተላልፋለህ። መጨረሻ ላይ ደግሞ የምታመሰግናቸው አካላቶችም ድርጅቶችም ትላለች ሄቡ፣ ግለሰቦችም ካሉ thank you በላቸውና ፕሮግራማችንን በአንድ ዝማሬ ጋብዘን፣ አንድ ያንተን ዝማሬ እዚህ ብላለን ለተመልካቾቻችን ጋብዘን ነው የምናበቃው።
Okay፣ ያው በመጀመሪያ የማመሰግነው ባለቤቴን ነው። ከዛ ቤተሰቦች ደግሞ አሉ የተወደዱ። በአገልግሎት ደግሞ አሁን ከኔ ጋር በጣም የተጠመዱ የ worship zone leader ኦች አሉ። በነገራችን ላይ በጣም የተደራጀ ነው እና በጣም እኔም በማልኖርባቸው ጊዜያቶች ውስጥ በደንብ team ኡን ይዘው የሚቆዩ በጣም ድንቅ leader ኦች አሉ። እነሱም በጣም ማመስገን እፈልጋለሁ። መላው የ worship zone አገልጋዮች በጣም ነው የምወዳችሁ። አይበቃም? ይበቃኛል።
እሺ፣ ስለዚህ አንድ ዝማሬ እዚህ በልልና ከዛ ቀጥታ ለተመልካቾቻችን እሱን ዝማሬ የምናደርስ ነው የሚሆነው። በዜማ ጀምርልን።
የዓለም ነገር ያልፋል፣ ያንተ ግን ይዘልቃል። በቃኝ ደከመኝ ሰለቸኝ አትልም አቃተኝ፣ ትበቃኛለ፣ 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 ለእኔ ትበቃኛለ፣ ትሻለኛለ፣ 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 ውዴ ትሻለኛለ። ልውና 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 ብቻዬ ልውና ልቅራ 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 ብቻዬ ልቅራ፣ ትበቃኛለ፣ አንተ ትበቃኛለ፣ ትበቃኛለ፣ ለእኔ ትበቃኛለ፣ ትሻለኛለ፣ አንተ ትሻለኛለ፣ ትሻለኛለ፣ ውዴ ትሻለኛለ።
በጣም ወደው ዝማሬ ነው።
አሜን ብለናል። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ ሰላም ለዚህ ቤት ፕሮግራማችን እስካሁኑን ይመስላል። ከዛሬ እንግዳችን ከዘማሪ ቢኒያም መኮንን ጋር ከእሱ ጋር ይህን የመሰለ ቆይታ አድርገናል። ቢኒያም ሱፋና ሄቨን ተስፋዬ ከእናንተ ጋር ፕሮግራሙን እየመራን ቆይታ አድርገናል። በካሜራው በኩል አብርሽ አብሮን ነበር። እስከ ሳምንት መልካም ሳምንት። በዚህ ዝማሬ እግዚአብሔርን እናምልክ። ሰላም።